የምናገረው በሁሉም አረብ አገር ላይ የምትኖሩ፣ የኳታር ብር ያላችሁ፣ የሳውዲ አረቢያ ያስቀመጣችሁት ብር ካላችሁ፣ የዱባይ፣ የኳታር፣ የኩዌት፣ የተለያዩ የቤሮት፣ የኦማን፣ የተለያዩ ዶላር፣ ዲናር፣ ብዙ አይነት ገንዘብ አስቀምጣችሁ ሊሆን ይችላል ራሳችሁ ጋርና እንዳትሸወዱ። በአሁኑ ሰዓት ሀዋላዎች እጅግ በጣም ትልቅ ችግርና ትልቅ አጣብቂኝ ውስጥ ነው ያሉት። መንግስት ሀዋላዎችን እጅግ በጣም እያሳደዳቸው ነው። ስለዚህ እህቶቼ ጥንቃቄ እንድታደርጉ አጭር መረጃ ሰጣችኋለሁ። ለሁሉም ሰው እንዲዳረስ ይሄ መረጃ like፣ share፣ subscribe እያደረጋችሁ የደወል ምልክቱን ጫን እያደረጋችሁ share አድርጉት ማለት ነው። السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላ በጣም ደህና ነኝ። ዛሬ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄን መረጃ ልሰጣችሁ የፈለግኩት እኔም እንደ አንዲት ስደተኛ አረብ ሀገር ስላለሁ የሰማሁትንና ለእናንተ ይጠቅማል ብዬ ያሰብኩትን መረጃ ነው የምሰጣችሁ። ቀጥታ ወደ ቪዲዮ ከመሄዴ በፊት ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ የ like ምልክቷን ጫን ጫን እያደረጋችሁ ከዛም ደውል ምልክቷን አንዴ ታጠቁሩታላችሁ ማለት ነው። All ታደርጉታላችሁ። ከዛም ነባር የሆናችሁ ደግሞ እናንተ like እያደረጋችሁ share ታደርጋላችሁ ማለት ነው። አሁን የምነግራችሁ ነገር ማለት ነው፣ ከዚህ ቀደም እንግዲህ ዶላር እጅግ በጣም ንሮ ነበረ። ዱባይ የምትኖሩ ምናልባት እስከ 30ና 28 ብር ገብቶ ነበረ። አሁን ደግሞ እጅግ በጣም ዘግጦ ነው ያለው። የዶላር የትኛውም አገር ብር እየዘገጠና እየወረደ ነው ማለት ነው። ለምንድን ነው የወረደው? በአሁኑ ሰዓት ሀዋላዎች አጣብቂኝ ውስጥ ስላሉ እና መንግስት እነሱን እያሳዳዳቸው ስለሆነ ከላኪ እየተቀበሉ አይደለም ማለት ነው ሀዋላዎች። ለዛ ዶላሩ እጅግ በጣም ዘቀጠ ማለት ነው። ስለዚህም እናንተ አሁን ላይ የምታደርጉት ነገር ቢኖር በአሁኑ ሰዓት ምናልባት እድሉን ካገኛችሁ ያላችሁን ገንዘብ እንዳለ መስጠት የለባችሁም ለሀዋላዎች ማለት ነው። ሀዋላዎች ይቀበላሉ፣ ምክንያቱም ስራቸውም ስለሆነ ምናልባት ምንዛሬን ይጨምራል ብሎ በማሰብ ለመጠቀም ከእናንተ ሊቀበሉ ይችላሉ። እናንተ ግን ስትሰጡ ጥንቃቄ እያደረጋችሁ እድሉ መሞከሩ አይከፋም፣ ግን ያላችሁን ብር በጠቅላላ ማስረከብ የለባችሁም። ላክልኝ ብላችሁ እየቆጠባችሁ ነው መላክ ያለባችሁ። ካልሆነ ግን ብራችሁ ሊያዝ ይችላል። አጋጣሚ እናንተ ሊልክላችሁ የተቀበላችሁ ሰውዬ ከተያዘ የእናንተ ብር ቀለጠ ቀረ ማለት ነው። ስለዚህም ብዙ እንዳለ ሙሉ ለሙሉ እንዳትከስሩ ሞክሩ። በአሁኑ ሰዓት አሁን ዱባይ ላይ 22 ምናምን እየሄደ ነው ምንዛሬ። ሞክሩ። የሚልክላችሁ ሰው የሚቀበላችሁ ሰው ካለ መሞከሩ አይከፋም። ትንሽ ትንሽ ሞክሩ ማለት ነው። ግን ያላችሁን ብር እንዳለ አውጥታችሁ ለሀዋላዎች እንዳትሰጡ። ምክንያቱም እነሱ እናንተን ለመስረቅ እናንተን ለማክሰር ፈልገው አይደለም። ገብቶኛል። መስረቅ አያሳድግም። እነሱ ከሚሰርቁ ከኛ ሁሌም በሀላል መንገድና በንጹህ መንገድ በእውነተኛ መንገድ ከኛም ቢያገኙ ጥቅም ቢጠቀሙ ነው የሚሻላቸው። ያ ነው የሚመርጡት ማለት ነው። እና የእነሱ ገንዘብ ተያዘ ማለት የእናንተ ገንዘብ ከሰረ ቀለጠ ማለት ነው። ገንዘባችሁ አታገኙትም ማለት ነው። አልያ የሚቀበላችሁ ሰው ከሌለ ግን ተረጋጉ፣ ምንም ችግር የለውም። በባንክ እንልካለን። ያው በባንክ ብራችን ስንልክ ታውቃላችሁ፣ ኑሮም እንደዛው ይወርዳል ኢንሻአላህ ባላህ ፍቃድ ማለት ነው። እና ይሄን ሁሉ የምነግራችሁ እንዳትከስሩ፣ በአሁኑ ሰዓት ብራችሁ ጨርሳችሁምም በሀዋላ ዶላር ይወርዳል ምንዛሬ ይወርዳል ብላችሁ ሙሉ ለሙሉም እንዳትሰጡ፣ ሙሉ ለሙሉም እንዳታስቀምጡ። እድል መሞከሩ አይከፋም። ትንሽ ትንሽ እያረጋችሁ ብሩ በጣም ሳይዘቅጥ በፊት ላኩ ማለት ነው። ከዛ ባሻገር ደግሞ አላህ ለኛ ያመጣው ርስቅ የትም አይሄድም። ለኛ ከሆነ የኛ ነው፣ የኛ ካልሆነ ግን የኛ አይደለም። ግን እንደዛ ብላችሁ ደግሞ ሙሉ ለሙሉ ለሀዋላዎች እንዳታስረክቡ ጥንቃቄ አድርጉ። እነሱ ራሱ አጣብቂኝ ውስጥ ናቸው ማለት ነው። ሌላ በመቀጠል ደግሞ በዚህ አጋጣሚ ከኛ ከስደተኞች መስረቅ ማጭበርበር የሚፈልጉ ብዙ ነጋዴዎች አሉ ማለት ነው። ንግድ ባንክ እናንተን እያስተናገደ አይደለም በአሁኑ ሰዓት። ነገር ግን ንግድ ባንክ በማያስተናግድችው ሰዓት ወደኛ መምጣችሁ መስተናገድ ትችላላችሁ እያሉ የውሸት ፕሮፓጋንዳ ከፍተዋል ብዙ ሌቦች። እነዚህን ሌቦች እንዳትበሉ ተጠንቀቁ ነው የምላችሁ ማለት ነው። ከዛ ባሻገር ደግሞ እንዳትጨነቁ ማለት ነው።
ልክ ምንዛሬ ቀነሰ ማለት የእኛም ደሞዛችን ቢቀንስም ነገር ግን ወደ ኢትዮጵያ ሲሄድ ለምሳሌ አንዳንድ ቆርቆሮ አሁን በአሁኑ ሰዓት 700 ብር ነው፣ ታውቃላችሁ ሁላችሁም። ምስማርም እንደዛው በጣም ውድ ላይ ነው ያለው ማለት ነው። ግን ምንዛሬ እኛ ይሄን እነ ሀዋላ በሀዋላ መላክ ካቆምን ያው በባንክ ነው አይደል የምንልከው። ያኔ ደግሞ ኑሮም እየተረጋጋ ይመጣል፣ ቆርቆሮም ይረክሳል። ቤት መስራት የምትፈልጉ ካላችሁም እንዲሁም በአቅማችሁ ደረጃ ነው ሁሉን ነገር ማለት ነው። አይ የእኛ ደሞዝ ዘቀጠ ግን ዶላር ናረ مافي فايدة ማለት ነው። እኛ ምንም ማድረግ አንችልም ማለት ነው። ስለዚህ መጨናነቅም አያስፈልግም። ይሄ የምነግራችሁ እንድትጠነቀቁ ብቻ ነው ወዳጆቼ። ጥንቃቄ አድርጉ። ሌቦች በዝተዋል በአሁኑ ሰዓት ማለት ነው። ግን እውነተኛ የምታውቋቸው ሀዋላዎች የበፊት ደንበኞቻችሁ ካሉ ግን ትንሽ ትንሽ መሞከሩ አይከፋም። ሞክሩ። ቢያንስ 10,000 ድራም ወይም 10,000 ሪያል ካላችሁ፣ 10,000 ዶላር ካላችሁ ቢያንስ 2,000 ዶላር ወይም 2,000 ድራም ወይም ደግሞ 2,000 ሪያል እያደረጋችሁ መላክ ትችላላችሁ። ያው በዛ አጋጣሚ እናንተም ተጠቃሚ ትሆናላችሁ ማለት ነው። የቀረው ደግሞ አሁን እኔ እዚህ ጋር መናገር የፈለግኩት ስህተት እንዳሰሩ፣ አሁን ገንዘብ ሊቀንስ ነው ስለተባለ ብቻ ያላችሁን ገንዘብ አርጋችሁ ለሀዋላዎች እንዳታስረክቡ። ምክንያቱም እነሱ መያዝ ፈልገው ሳይሆን ሲያዙ የእናንተ 10,000 ድራም ይቀልጣል ማለት ነው። ግን ለጥንቃቄ ያህል ቢያንስ አምስቱ በሀዋላ በአሁኑ ሰዓት ብትልኪ 5,000 ደግሞ ይቀመጥ። ምናልባት ዶላር ሊንርም ይችላል። በዛ አጋጣሚ ይካካሳል ማለት ነው ወዳጆቼ ማለት ነው። እና ጥንቃቄ አድርጉ። በአሁኑ ሰዓት እኛን ለመብላት የተዘጋጁ ጥንቸሎች ሞልተዋል ማለት ነው። በዚ አጋጣሚ ማለት ነው ጥንቃቄ ማድረጉ ደስ ይላል፣ ለራስም ይጠቅማል። ጥንቃቄ አይጎዳም መቼም ማለት ነው። እናም በድጋሚም ልላችሁ የምፈልገው አንድ ነገር ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ የደወል ምልክቷን ጫን በማድረግ all በማድረግ ሌሎች እንዲደርስ አድርጉልኝ። አይከፈልበትም። ስለነበረን ቆይታ እጅግ በጣም አድርጌ እያመሰገንኩኝ ኢንሻአላህ በቀጣይ በአሪፍ ቪዲዮ እንደምንገናኝ ደግሞ ተስፋ አደርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።